ሰላም ለማርያም ዐጽፈ ወልድ ዋሕድ ወመጾረ ሕያው ዘነድ ለድንግልና ይደሉ ሰጊድ ዘማርያም ዘይቤ ኢይሰግድ ሞጸፍተ መብረቅ በሊሕ በርእሱ ለይረድ።
እዛ ባቲ ጎሐ ጽባሕ አቡነ ተክለ ሃይማኖት እዛ ተቀጠርኩኝ በመምህርነት። ከዚያ ከገጠሩ ኑሮ በጣም ተመቸኝ። የከተማ ኑሮ መቼም አሪፍ ነው። ከዛ ከመውጣት ከመውረድ ከግብርና ወጥቼ ቤተክርስቲያን ብቻ አገልግሎት ሆነ። እዛ ተመቸኝ። በቃ እያገለገልኩ እያለ የሐይቅ ቅዱስ እስጢፋኖስ እንትን መጣልኝ ኮርስ ትምህርት። ከዛ ሄድኩኝ። ከዛ ኮርስ 4 ወር ነው ተምሬ መጣሁ። እንደመጣሁኝ በጊዜው ቦታው ያው አስተዳዳሪ የለም ነበረ። የሆኑ አባት ነበሩ፣ አንድ አባ ጸጋ ዘአብ የሚባሉ ጥሩ አስተዳዳሪ ነበሩ። ያው በሳቸው ለቀው ሲሄዱ በጊዜው በቃ ብፁዕ አባታችን አቡነ አትናቴዎስ በቃ እንትን ብለው ያው እሳቸው አስተዳዳሪነት ሰጡኝ። ከዛ ያው በጎን ለጎን ምርጊትና ያው መምህርነቱንም ተማሪዎችን እያስተማርኩኝ እዛ ያው አመት ከአመት በላይ ምናምን የሚሆን አስተዳዳሪ ሆኜ የካህናት ደመወዝ የመጀመሪያ ስራ የካህናት ደመወዝ አስጨምሬያለሁኝ። እንደገና ደግሞ በአራቱ ማዕዘን የቤተ ክርስቲያኑ ማይክ የለውም ነበር፣ እሱን አስገባሁኝ። እና ታቹ ደግሞ ሲሚንቶ ዙሪያው በረንዳው ሲሚንቶ ሆኖ እየፋረ ነበረ፣ እሱን በሴራሚክ አሰራሁኝ። ከዛን በኋላ በራሴ ፍላጎት ነው ነገሩ እንትን በቃ እኔ ከእንትኑ ጋራ ስራም ደግሞ የግል ስራ እዛው እንግዲህ ትዳር ስመሰርት ልጅም ስወልድ ከዛ ነገሮች እየከበዱ ሲመጡ በግል ስራ ደግሞ ያው ጋሪ ምናምን እነሱ ሌላም ገበያ ምናምን ስለምሰራ አይ ይሄ ነገር ሌላ ከኔ እንዲህ ጎን ለጎን ስራ የሚሰራ ሳይሆን ጥሩ አባት መሆን አለበት ብዬ በራሴ ፍላጎት ያው በማመልከቻ ብፁዕ አባታችን ነገርኳቸው። እኔ መምህርነቴን ይዤ ቀጠልኩኝ። ያው ባለኝ ትንሽ ጊዜ ያው አቅሜን ሰርቻለሁ። ከዛን በኋላ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ እድል መጣልኝ። 2008 ነው 9 ላይ ሲመጣልኝ መስፈርቱን እኔን ያሟላል፣ በቃ እድሉን አገኘው። ከዛን በኋላ ባለቤቴ ያው ገና ህፃን የያዘቻት ህፃን ገና አላደገችም። ከዛ ደመወዜን ትቼ ነው የምመጣው። ከዛ ያችን ልጅ ለማን ትቼ እመጣለሁ? ከዛ አይ ይሄ ነገር በቃ እኔ ትምህርቱ ይለፈኝ ትዳሬን ትቼ አልሄድም ብዬ በዚያ ምክንያት ቀረሁኝ። እሷ እንኳን ሂድ ተማር ምናምን ብላኝ ነበር። ግን ቢሆንም እሷን እንደገና ወደ እናት አባቷ ነው የምወስድ፣ ደግሞ ይሄ ጥሩ አይደለም፣ በቃ ስራዬን እቀጥላለሁ ብዬ ስራዬን ቀጠልኩኝ። አንድ መምህር ኤፍሬም የሚባሉ አዲስ እዛው ገና ከቦታው ወዲያው እንደተቀጠሩ ለእሳቸው ጋበዛቸው ቻንሱ የሰዋስወ ብርሃን እሳቸው መጡ። እኔ ከዛው ቀጠልኩ። ከዛን በኋላ ከጊዜ ቆይታ በኋላ 2011 መጣ ተመልሶ እንትን እድሉ መጣልኝ። ከዛን በኋላ መጣሁኝ ወደ ሰዋስወ ብርሃን ቅዱስ ጳውሎስ መጣ። ከ2011 መጣሁ ገባሁኝ። እዛ ሰዋስወ ብርሃን ቅዱስ ጳውሎስ ስገባ ያው እንግዲህ ፊት እኔ የተማርኩት በብዙ ውጣ ውረድ ነው። ይሄ ግን የፊቱን ቆጥሮት እግዚአብሔር የተመሰገነ ይሁን። ያው እንግዲህ በጥሩ ሁኔታ ታጥቦ ቁርሱንም ምሳውንም እራቱንም መብላቱ በጣም ቤተክርስቲያን አሁን ለኔ ዋጋዬን እንደከፈለ በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ቆይታዬ ቤተክርስቲያን ለኔ ዋጋዬን እንደከፈለችልኝ እኔ ዋጋ ኑሮኝ አይደለም፣ ግን በጣም ከዚያ ከነበረው ኑሮና ከነበረው ከመጀመሪያው ትምህርት ቤት ይሄኛው ከፍተኛ ስለሆነ ምግባችንም ምግበ ነፍሳችንም ምግበ ስጋችንም ቤተክርስቲያን አዘጋጅታ በጥሩ ሁኔታ ያው መጽሐፈ ሊቃውንት 5 ዓመት ተምሬ ተመርቄያለሁ። ሰዋስወ ብርሃን ቅዱስ ጳውሎስ አሁን ትምህርቱም ጣመኝ። ከዛን በኋላ ደግሞ ሀገረ ስብከቱም በጣም ይወዱኛል። እነ መላከ ገነት እነ ርዕሰ ደብር ተሳፌ በጣም ይወዱኛል። አመካከርኳቸው። እኔ በዚሁ ብቀጥል ይሻለኛል እኔ በቃ አልኳቸው። እድሉን ሰጡኝ። ያው ተመልሼ አሁን ሐዲሳት እየተማርኩ ነው። ሁለተኛ ዓመቴ ነው አሁን መጽሐፈ ሐዲስ ኪዳን የሁለተኛ ዓመት ደቀ መዝሙር ነኝ አሁን ያለሁበት። እንግዲህ ያው እንግዲህ የእግዚአብሔር ፈቃድ ነው። ያው እንግዲህ እስካሁን ባለው ሁኔታ ላይ ከዚህ ሁኜ ያው እንግዲህ ልጅቱ የራሷን ስራ ይዛለች። ከዛ ፊትም የተማረች ነበረ። ከዛ ባቲ ሳለሁኝ የራሷን ትምህርት አሻሽላ የራሷ የሆነ የራሷ ስራ ያዘች። ያን ስራ ያዘች። ከዛን በኋላ ከኔ የሚጠበቀው ነገር ያው ከሷ እንትን አለ። ከዛን በኋላ ደግሞ መሬትም ክፍለ ሀገር መጀመሪያ የተቀመቸም ቤተክርስቲያን ለኔ ያው ሁሌም ምግቤም ሁሌም ልብሴም ጉርሴም የነፍሴም የስጋዬም ናት ቤተክርስቲያን። እዚያው እዛም ተሰጥቼ ነበረ። መሬት አለ። ያ እነዛ ጥላ አንዳንድ ነገር እነዛ ያግዛሉ። በእኔ በኩል ያለውን መሬት አለ እሱ ያግዛል። ከዛ ደግሞ ያው እሷም ደግሞ ትምህርቷን እያሻሻለ ስራ እያሻሻለ እዚያ ሆነ። እሷም የራሷን ስራ ስትይዝ ያው እንግዲህ የመንግስት ስራ ነው የተቀጠረችው። ከዚያ ልጅቱን ደግሞ ወደ ቤተሰብ ደግሞ ልጅቱ እየተማረ ከቤተሰብ ጋር እንድትሆን ተደረገች። ልጅቱ ያው ቤተሰብ ጋር ነው ያለችው። እሷም ደግሞ የራሷን ስራ ያው እንግዲህ መቼስ ሰው ካልሰራ መኖር ስለማይችል በቃ እሷም የራሷን ስራ ያዘች። ልጅቱም ደግሞ እሷም እኔም እያገዝን ከዚያ ከቤተሰብ ጋር ነው ያለችው የኛ ልጃችን ማለት ነው። ያው እኔ እንግዲህ አልፎ አልፎ ያው ብቅ እላለሁኝ እሄዳለሁ። በዓል ምናምን ሲሆን ቤተሰቦችን ለመጠየቅ እሄዳለሁ። ያለው ሁኔታ በዚህ ነው እንግዲህ እስካሁን እግዚአብሔር ይመስገን። ወደፊት ደግሞ እንግዲህ ምንድነው ያው አሁን ላይ ትምህርት ላይ ስለሆንኩኝ አዲስ አበባም ያው ስራ ብዙም አይገኝም። እንደዚሁ ደግሞ ያው ሀገረ ስብከቱም ያግዘኛል። እዚህ ስማር ሀገረ ስብከቱ ያግዙኛል በተቻላቸው በጣም እነሱን ሳላመሰግን አላልፍም። የኬሚሴ ሀገረ ስብከት ሰዎች እነ መላከ ገነት በጣም ጥሩ ሰዎች ናቸው። መላከ ገነት እነ ርዕሰ ደብር ተሳፌ እነሱ ያግዙኛል። እና ከዚህ ያው ኑሮ እኮ እንዳረጉት ነው መቼስ ሰው ኑሮ እንዳረጉ ከተባረከ ትንሹ ነገር ይበቃል። እንዳረጉት ነው እንጂ ያለው ሁኔታ ይሄ ነው።
እግዚአብሔር ይስጥልን።
እኔም አመሰግናለሁ እድሉ ስለተሰጠኝ እግዚአብሔር ይስጥልኝ።